የጠቅላይ ሚኒስቴሩ ዝምታ በዓለም አቀፍ መገናኛ ብዙሃን ጭምር መነጋገሪያ ሆኗል። ጀዋርና ህወሓት ያቀነባበሩት ድራማ ነው በሚባለው ጠባቂዎች ሊነሱ ነውና አስከትሎ ያቀረበውን ጥሪ ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች ማንነትና ሃይማኖትን መሰረት ያደረጉ ጥቃቶች ቢያንስ ከ67 በላይ ንጹሐን ተገድለዋል። የኦህዴድ ምክትል ሊቀመንበርና የመከላከያ ሚኒስቴር አቶ ለማ መገርሳ፣ የደኢህዴን ሊቀመንበርና የሰላም ሚኒስቴር ወይዘሮ ሙፈሪያ ካሚልና የአዴፓ ሊቀመንበርና ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንን ከኦርቶዶክሱ ቤተክርስቲያን አባቶች ጋር ውይይት አድርገዋል። ቤተክርስቲያን ትረዳቸውም ዘንድ ተማጽኗል ተብሏል። ውይይቱ ላይ ምን ምን ተባባሉ? መንጋን በህግ እንጂ በፍቅር መግራት አይቻልም። አብዲሌን ከህግ በታች የዋለ መንግስት ጀዋርን እያሽሞነሞነ ይዞት ሊቀጥል አይችልም። እነዚህንና ሌሎች መረጃዎች ይዘን ቀርበናል። ተከታተሉን። ይህ ታማኝ ሚዲያ ነው። የሰሞኑ ግድያ የተፈጸመው ጥሪ ሲጠባበቁ በነበሩ ጽንፈኛ ወጣቶችና በኦሮሚያ ክልል በልዩ ልዩ ደረጃ ባሉ ከጀዋር ጋር በወገኑ ባለስልጣናትና የክልሉ ፖሊስ በጋራ የፈጸሙት ነው። ፖሊስ ጽንፈኞችን ለሕግ ከማቅረብና ቢያንስ የሰው ሕይወት እንዳይጠፋ ኃላፊነቱን መወጣት ሲገባው ለነውጠኞቹ ሽፋንና ከለላ ከመስጠት አልፎ ራሱ በሕገ ወጥ ግድያ ተሳትፎበታል። ጠቅላይ ሚኒስቴሩ አገሪቱ በዚህ መሰል አስቸጋሪ ሁኔታ ውስጥ ሆና ባሉበት ጭምር ዝምታ መምረጣቸው ብቻ ሳይሆን ከመጡም በኋላ ስለ ሽብር ድርጊቷ ለመናገራቸውም የዓለም አቀፍ መገናኛ ብዙሃንን ትኩረት ጭምር ስበዋል። ዛሬም ድረስ ግልጽ ባልሆነው የሰኔ 15 2011 የባህር ዳርና የአዲስ አበባ ግድያ ግን ጠቅላይ ሚኒስትር አብይ፣ የኦሮሚያ ክልል ምክትል ፕሬዝዳንት ሽመልስ አብዲሳ፣ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ፈጥነው መግለጫ በመስጠት ሀዘን ገላጮች ለሞቱት ደግሞ ከነሱ በላይ አዛኝ እንደሌለ ለማሳየት ሞክረዋል። ዛሬስ ወታደራዊ ልብስ ለብሰው በወቅቱ በሌሊት መግለጫ የሰጡት ዶክተር አብይ አህመድ የሰሞኑ ዝምታ ብቻ ሳይሆን ወንጀለኞችን ለሕግ ማቅረብ ላይ ያላቸው ግልጽ አቋምም ህዝቡ ማወቅ ይፈልጋል። ተድበስብሶ ሌላ ሞት የሚጠብቅ የለም። ህዝብ ፍትህን ይሻል። የኦህዴድ ምክትል ሊቀመንበርና የመከላከያ ሚኒስቴር አቶ ለማ መገርሳ፣ የደኢህዴን ሊቀመንበርና የሰላም ሚኒስቴር ወይዘሮ ሙፈሪያ ካሚልና የአዴፓ ሊቀመንበርና ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንን ከኦርቶዶክስ ቤተክርስቲያን አባቶች ጋር ውይይት አድርገዋል። አመራሮች ህግና ስርዓትን በማስጠበቅ አንጻር ለቀረበላቸው ጥያቄ ምላሽ ሲሰጡ አቅም አለን፣ እየተነሳ ያለው አቧራ በአንድ ጀንበር ጸጥ ማድረግ ይቻላል። ይህ ግን መግደልን ይጨምራል። የመግደልን መንገድ ደግሞ የመጣንበት ስለሆነ አልፈለግነውም ነበር ያሉት አመራሮቹ ከእንግዲህ ግን ትዕግስታችን ተሟጧል ሲሉ ህግን የማስከበር ስራ እንደሚሰሩ አረጋግጠዋል። አመራሮቹ የቤተ ክርስቲያን መሪዎች ያለውን ሁኔታ ተረድተው በአገሪቷ ህግን ለማስከበር በሚንቀሳቀሱበት ጊዜ ድጋፍ እንዲያደርጉላቸውም ተማጽነዋል። ዲያቆን ኢንጂነር አባይነህ ካሴ የኢህአዴግ አመራሮች ከአባቶች ጋር ስላደረጉት ውይይት የሚከተለውን አስፍሯል። ትላንት አርብ ጥቅምት 14 ቀን 2012 ዓ.ም የቅዱስ ሲኖዶሱን አባላት ለማነጋገር ወደ መንበረ ፓትርያርኩ ጠቅላይ ቤተ ክህነት የመጡት የመንግስት ባለስልጣናት ቤተ ክርስቲያን ትረዳቸው ዘንድ ተማጽኖ አቅርበዋል። ወደ ጉባኤው የመጡት ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የመከላከያ ሚኒስቴር አቶ ለማ መገርሳ፣ የሰላም ሚኒስቴር ሙፈሪያ ካሚልና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ናቸው። ለእነዚህ ከፍተኛ የመንግስት ባለስልጣናት አባቶች ሁለት መሰረታዊ ጥያቄዎችን አቅርበውላቸዋል። አንደኛ፣ ቤተ ክርስቲያን ከዛሬ ነገ ይሻላል በማይባል ጥቃት ውስጥ ገብታለች። ይህ ያላባራ ጥቃት ይቆም ዘንድ መንግስት የሚሰጠው ዋስትና አለ ወይ ሲሉ ጠይቀዋል። ሁለተኛ፣ ጥቃት አድራሾችን ለይቶ ህጋዊ እርምጃ ለመውሰድ ያለው ቁርጠኝነት እስከምን ድረስ ነው ብለው ሁለተኛ ጥያቄያቸውን ሰንዝረዋል። ከነዚህ ጥያቄዎች በተጨማሪ ብፁዓን አበው አንዳንድ ወገኖች ቤተ ክርስቲያንን ሲላቸው በፊውዳል ስም፣ ሲላቸው በነፍጠኛ ስም፣ ሲላቸው በአንድ ጎሳ ስም እየፈረጁ ስሟን ሲያጠለሹ ታግሰናል። ግን ይህ አልበቃቸውም። ወደ አካላዊ ጥቃት ዘምተዋል። አሁን የምንጠይቃችሁ አንድ ጥያቄ ነው። እርሱም ችግሩን ለመቆጣጠር አቅም አላችሁ የሚል ነው። አቅም ከሌላችሁ አሁኑኑ ንገሩን፣ እየሞተ የሚቀጥል አይኖርም በማለት ፍርጥም ያለ ጥያቄ ለባለስልጣኑ አቅርበውላቸዋል። በአንጻሩ ከፍተኛ የመንግስት ባለስልጣናት አበውን በማመስገን ለጥያቄው መልስ ሰጥተዋል። በጥቅሉ አቅም አለን፣ እየተነሳ ያለውን አቧራ በአንድ ጀንበር ጸጥ ማድረግ ይቻላል። ይህ ግን መግደልን ይጨምራል። የመግደልን መንገድ ደግሞ የመጣንበት ስለሆነ አልፈለግነውም ነበር። ከእንግዲህ ግን ትዕግስታችን ተሟጧል። የጎሰኝነትና የሃይማኖት ጽንፈኝነት ከፍተኛ ጫፍ ላይ ደርሷል። ነገራችን ሁሉ ሳቅና ሐዘን ሆኗል። በዚህ ላይ ደግሞ ብዙ ስራ አጥ ወጣት አለን። ይህን ወጣት ጽንፈኞቹ በቀላሉ እየዘወሩት ይገኛል።
ስለዚህ ባካችሁ ተረዱን፣ እርዱንም። እናንተ ወደ ተቃውሞ ከሄዳችሁ ማን ነው ከጎናችን የሚቆመው? እርዱን፣ እርዱን ነው የምንለው። ለልጅ ሁለት ሶስትም እድል ይሰጣል። አሁንም እድል ስጡን። የተጠየቁትን ጥያቄዎች መሰረት አድርገን እርምጃ መውሰድ እንጀምራለን። ለጠቅላይ ሚኒስቴሩም ነገሩን እናደርሳለን በማለት ተሰናብተዋል። መንጋን በሕግ እንጂ በፍቅር መግራት አይቻልም። መንጋ ፍቅር አያውቅም። መንጋ ሰላም አያውቅም። መንጋ ክብር አያውቅም። መንጋ ሽምግልና አያውቅም። መንጋ ነፃነትን አያውቅም። መንጋ ጉርብትናና ወዳጅነትን አያውቅም። መንጋ አገር አያውቅም። መንጋ ዲሞክራሲና መብት አያውቅም። መንጋ ራዕይ የለውም። መንጋ ዘር የለውም። መንጋ ሃይማኖት የለውም። መንጋ የውርጋጦችና የስርዓት አልበኞች ስብስብ ነው። ይህን ኃይል እንደ መሳሪያ ተጠቅሞ የፖለቲካ ፍላጎቱን ሊያሳካ የሚፈልግ ግለሰብም ሆነ ቡድን ከመንጋው አይሻልም። ለመብትና ለነጻነት የታገሉትን ቄሮች፣ ፋኖች፣ ዘርሞችና ሌሎች የወጣት ቡድኖች ሁሉ ከዚህ መንጋ ለይቼ ነው የማያቸው። እነሱ የሰላም፣ የነጻነትና የመብት ዋጋ የገባቸው ሰዎች ናቸው። ይህ ለውጥ ከተጀመረበት ጊዜ ጀምሮ የመንጋ ኃይል በአገሪቱ የተለያዩ ክፍሎች ቀላል የማይባሉ አደጋዎችን በዜጎችና በአገር ላይ አድርሰዋል። በኦጋዴን ከአንድ ዓመት በፊት በአብዲሌ ይመራ የነበረው መንጋ ክልሉን ወደ ጦር ቀጠና ቀይሮት ለተወሰነ ጊዜ የከፋ አደጋዎችንም ሲያደርስ ቆይቷል። ጅጅጋ ውስጥ በዚህ ሰው የሚመራ መንጋ በርካታ ንጹሐን ዜጎችን በአሰቃቂ ሁኔታ ገድሏል፣ አቁስሏል። የሃይማኖት ቤቶችን አውድሟል፣ ዘርፏል፣ ተቋማት ላይ ጥቃቶችን ሰንዝሯል። ዛሬ ክልሉ በአንጻራዊ ሰላም ውስጥ የሚገኘው መንግስት መረር ያለና ሕግን መሰረት ያደረገ አቋም በአፋጣኝ ወስዶ ክልሉን ከነዚህ መንጋዎችና መሪዎቻቸው እጅ ነፃ ማውጣት ስለቻለ ብቻ ነው። ያ ባይሆን ኖሮ ዛሬ ሶማሊያ ክልል የደም መሬት ትሆን ነበር። ለሌሎች ብሔሮች ብቻ ሳይሆን ለክልሉ ተወላጆችም አትተርፍም ነበር። ዛሬ ደግሞ ኦሮሚያ ክልል በተመሳሳይ ሁኔታ በመንጋዎች እየታመሰች ነው። እንደ አብዲሌ ገንዘብና የመንጋ ድጋፍ ያሰከረው ጀዋር አህመድ እንደ ደጋፊ የሚቆጥራቸው፣ ሲጨንቀው ድረሱልኝ ብሎ የሚጠራቸው፣ ሲሻው መንገድ ዝጉ፣ ሲሻው መንግስት ላይ አምፁ፣ ሲሻው ወደ ቤታቸው ግቡ እያለ የሚያዛቸው የመንጋ ኃይሎች ባለፉት 3 ቀናት ክልሉን ወደ ቀውስ ቀጠና ቀይረውታል። እጅግ ላይን የሚሰቀጥጡና ለመስማት የሚከብዱ የጭካኔና የአውሬ ተግባራት በክልሉ በሚኖሩ ሰላማዊ ዜጎች ላይ እየተፈጸመ ነው። ሰዎች አካላቸው እየተቆራረጠ በሚዘገንን ሁኔታ ተገድለው አስክሬናቸው በገመድ በየመንገዱ ሲጎተት የሚያሳዩ ምስሎችና ቪዲዮዎች ደርሰውናል። መንገዶች ተዘግተዋል። ቤቶች፣ ተቋማትና የአምልኮ ቦታዎች ሳይቀር የጥቃት ኢላማ ተደርገዋል። ንጹሐን ዜጎች ላይ አስነዋሪ ጥቃት እርምጃዎች ዛሬም እየተወሰዱ ነው። ይህ አይነቱ የመንጋ ንቅናቄና ወረራ እንዲካሄድ ዋነኛ ምክንያት የሆነው ጀዋር መሐመድ ግን ምንም እንዳልተፈጠረ ያህል በተንጣለለ ቪላ ውስጥ ሆኖ ዛሬም ይንፏለላል። ሲሻው ያስፈራራል፣ ሲሻው ትዕዛዝ ይሰጣል። እሱ ወደ ወረደበት አዘቅት ሌሎች አዛውንት ፖለቲከኞችንም ጎትቶ በመሳብ ከመኖሪያ ቤት ሆኖ ጋዜጣዊ መግለጫ ይሰጣል። ያሻውን በሚቆጣጠረው ሚዲያ ያስነግራል፣ ህዝብን ያስፈራራል፣ መንግስት ላይ ይዝታል። መልሶም መፍትሄው እኔ እጅ ነው ያለው ይላል። ለእኔ በአብዲሌና በጀዋር መሐመድ መካከል ያለው ልዩነት አልገባ ብሎኛል። ሁለቱ ደጋፊዎች አላቸው። ሁለቱም የታጠቀ መንጋ ከቧቸዋል። ሁለቱም በደጋፊዎቻቸው ዘንድ ከህግ በላይ ናቸው። ሁለቱም የንጹሐን ደምና የሀገር ሰላም የሚገዳቸው ሰዎች አይደሉም። ሁለቱም በገንዘብና በጡንቻ ናላቸው የዞረ ግልግል አምባገነኖች ናቸው። አብዲሌን ከህግ በታች የዋለ መንግስት ጀዋርን እያሽሞነሞነ ይዞት ሊቀጥል አይችልም። ጀዋር ከቡራዩ ጭፍጨፋ ጀርባ ሆኖ ምን እንደሰራ መንግስት ጠንቅቆ ያውቃል። እሱም በማናለብኝነት አገር የሀዘን ማቅ በደፋባት ጉዳይ አደባባይ ወጥቶ ሲዘባበት የጠየቀው አካል አልነበረም። በተቃራኒው የቡራዩ እልቂት ተደፋፍኖ እውነቱና የጉዳቱ መጠን በገለልተኛ ወገን እንኳን ሳይጣራ በኦዴፓ ርብርብ ተሸፋፍኖ እንዲቆይ ተደረገ። በቡራዩ በግፍ የተሰዉ ዜጎች ደም ግን ዛሬም የፍትህ ያለ ትላለች። ጀዋር በአደባባይ ለአመፅና ለእልቂት ያደራጀው ኃይል የሲዳማን የክልልነት ጥያቄ አስታኮ በሐዋሳና ዙሪያዋ ባሉ ከተሞች ተመሳሳይ እልቂት አስከትሏል። ግለሰቡ አደራጅቶ በአደባባይ ጃስ ያላቸው መንጋዎች እጅግ አሰቃቂ በሆነ መልኩ ንጹሐን ዜጎችን ከሆስፒታል አልጋ ላይ ሳይቀር እየጎተቱ አውጥተው ገለዋል። አባትና ልጅን ከአንድ ቤት በሚሰቀጥጥ ሁኔታ ገድለዋል። በሲዳማ የተፈጸመውም ዘግናኝ ድርጊት በገለልተኛ ወገን ተጣርቶ ድርጊት ፈጻሚዎቹ ብቻ ሳይሆን አስተባባሪዎች ተጠያቂ እንዲሆኑ በቂ ስራ አልተሰራም። መንግስት መንጋዎቹን ለቅሞና ዋናውን የእልቂት መሪዎች ግን የጎሪጥ እያየ አለፈው። ዛሬ ደግሞ ይኸው ግለሰብ በጠራው አመፅና ሁከት አገር እየታመሰ፣ ህዝብ እያለቀና ንብረት እየወደመ ነው። ዜጎች በሰላም ወጥተው በሰላም መግባት አልቻሉም። በ3 ቀናት ብቻ ከ50 በላይ ሰዎች ተገድለዋል። ቀላል ግምት የማይሰጠው ንብረት ወድሟል። ጨዋውን የኦሮሞ ህዝብ ከቀሪው ኢትዮጵያዊ ጋር ለማጋጨትና ለማቆራረጥ ጀዋርና ከጎኑ የቆሙ ኃይሎች ብዙ ርቀት ተጉዘው ዛሬ ያለንበት ደረጃ ላይ ደርሰናል። የኦሮሞ ምሁራን ይህን አይነቱን አስነዋሪ ተግባር በህዝባቸው ስም ሲፈጸም ገሚሶቹ ዝምታን መርጠዋል። ጥቂቶቹ ከጀዋር ጎን ቆመው አጋርነታቸውን እያሳዩ ነው። ሌሎች ነገሩ በሰላም እንዲፈታ የበኩላቸውን እየጣሩና ድርጊቱን በይፋ ወጥተው እያወገዙ ነው። በዝምታ ውስጥ ካሉት መካከል እጅግ አከብራቸው የነበሩ የመብት አቀንቃኞችና ታዋቂ ሰዎች መኖራቸው ግን እጅግ እንዳሳዘነኝ ለመግለጽ እወዳለሁ። እስክንድር ነጋ ለምን ሰልፍ ጠራ ብለው አበደ ፈረሴ ስትሉ የነበራችሁ የመብት ተሟጋቾች ዛሬ በአንድ ምራቁን ባላጠና በስሜት በሚጋልብ ጽንፈኛ ሰው አገር ሲታመስ፣ የኦሮሞን ሕዝብ ጨምሮ ዜጎች በአደባባይ ሲታረዱ፣ ንብረት ሲወድምና ሰላም ሲጠፋ ምን ነው ድምጻችሁ ጠፋ? በአገሪቱ ውስጥ ተመዝግባችሁ የምትንቀሳቀሱ የፖለቲካ ድርጅቶች አገር በመንጋ ሲታመስ ምን ነው የእናንተም ድምጻችሁ አይሰማም፣ አብሮ ጠፋ? በሕግ አምላክ አይባልም ወይ? መንግስትን ከጎኑ ቆማችሁ ሕግ እንዲያስከብር ድጋፋቸውንም ማሳሰቢያቸውንም ስጋታችሁንም አትገልጹም ወይ? ህዝብን አታረጋጉም ወይ? በተቃራኒው የጥፋት ኃይል ከሆነው ከጀዋር ጎን የተሰለፉ ድርጅቶችና ግለሰቦችንስ መቀስቀስ አይገባም ወይ? አገር በዚህ አይነት ሁኔታ ውስጥ ያለች ላለፉት 3 ቀናት ከጠቅላይ ሚኒስቴሩም ሆነ ከጽህፈት ቤታቸው ምንም ነገር አለመሰማቱ ግራ ያጋባል። ምናልባትም እነሱም እንደ እኔ ግራ ተጋብተው ይሆናል። ነገር ግን እንደ አንድ ሀገር የሚያስተዳድር ኃይል ህዝብን ማረጋጋትና መንግስት በቀጣይ ስለሚወስዳቸው እርምጃዎች በፖሊስና በመከላከያ ሰራዊት ከሚሰጡት መግለጫዎች በተጓዳኝ የጠቅላይ ሚኒስቴሩ ቢሮ ለህዝብ መግለጫ ሊሰጥ ይገባዋል። ምን ነው በኩለ ሌሊት መፈንቅለ መንግስት መጣብን ብላችሁ መግለጫ ትሰጡ አልነበረም ወይ? መፈንቅለ ሀገር፣ መፈንቅለ ህዝብ፣ መፈንቅለ ሰላም ሲካሄድ ድምጻችሁ መጥፋቱ አግባብ ነው ወይ? መንግስት ነገሮች ሙሉ በሙሉ ከቁጥጥር ውጭ ከመውጣታቸው በፊት ተመጣጣኝና ህጋዊ እርምጃ በመውሰድ አገሪቱን ከመንጋ፣ ህዝቡን ከእልቂትና ከስጋት ሊታደግ ይገባዋል። ለሞቱት ወገኖቻችን ሐዘኔን እየገለጽኩ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን እመኛለሁ። ምንጭ ያሬድ ኃይለማርያም።